የትንሿ አስቴር ትልቅ ድፍረት። በሰፊው ሰፈር በደማቅ ፀሐይ ስር ትንሿ አስቴር ትኖር ነበር። ግን ሌሊቱ ሲመጣ ትናንሽ ጥላዎች ወደ ትልልቅ ፍርሃቶች ይለወጡ ነበር። አስቴር አልጋዋ ስር የሚደበቁትን ጥላዎች ትፈራ ነበር። እነሱም እንደ ትልልቅ ጭራቆች ይታዩዋት ነበር። ሌሊት ሲመሽ አስቴር ብርድ ልብሷን እስከ አንገቷ ድረስ ትጎታለች። እያንዳንዱ የዛፍ ቅርንጫፍ ጥላ እንደ ረዥም ክንድ ይዘረጋል። አንድ ምሽት ጨረቃ በደመና ተሸፍና ነበር። ክፍሉ በጣም ጨለማ ነበር። አንድ እንግዳ ድምፅ ከውጭ ተሰማ። ክራክ ክራክ። አስቴር ልቧ በፍጥነት መምታት ጀመረ። እናቷ ሂሩት ግን የአስቴርን ፍርሃት ተረዳች። ወደ ክፍሏ ገብታ በአጠገቧ ተቀመጠች። "አስቴር፣ ፍርሃት እንደ ትንሽ ደመና ነው" አለች እናቷ። "አንዳንዴ ሰማያችንን ይሸፍናል፣ ግን ሁልጊዜ ያልፋል። አሁን ደግሞ የትኛው ጥላ ነው በጣም የሚያስፈራሽ?" ብላ ጠየቀች። አስቴርም ወደ ትልቁ የዛፍ ቅርንጫፍ ጥላ ጠቆመች። እናቷ ተነስታ መብራቱን አበራች። "እስኪ እንየው" አለች። በብርሃኑ ትልቁ ጭራቅ ጥላ ወደ ተራ የዛፍ ቅርንጫፍ ጥላ ተለወጠ። "አሃ!" ብላ አስቴር ጮኸች። "እና ያ ድምፅስ?" ብላ ጠየቀች እናቷ። መስኮቱን ከፈቱ። ከውጭ አንድ ትንሽ ጉጉት ክራክ ክራክ እያለች ነበር። አስቴር ሳቀች። "ፍርሃት አንዳንድ ጊዜ ትንሽ ማብራሪያ ብቻ ነው የሚያስፈልገው" አለች እናቷ። "አሁን ደግሞ የራስሽ የሆነ ድፍረት አለሽ።" ከዛን ቀን ጀምሮ አስቴር ሌሊቱን መፍራት አቆመች። ጥላዎች ሲመጡ ምን እንደሆኑ ለማወቅ ትሞክራለች። እያንዳንዱ ትንሽ ፍርሃት ወደ ትልቅ ድፍረት ተለወጠ። አስቴር የራሷን ጀግና ሆነች። እናም በየምሽቱ አስቴር በሰላም ትተኛለች፣ በልቧ ውስጥ ድፍረት ይሞላል።
ስላዳመጣችሁኝ በጣም አመሰግናለሁ።
Thank you for listening.